Yo guys፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ነው። ጠፍቻለሁ አውቃለሁ። ለዛ አይደለም ዛሬ የመጣሁት፣ ግን ዛሬ አዲስ update ስላለና ሰሞኑን ያው መስራት አልቻልኩም በተለያየ ምክንያት። So ዛሬ የምናየው update Windows fail እያደረገ ያለ ፋይል አለ። አዲሱ update patch ሳምንት ዕለት የተደረገ፣ አብዛኛው በተለይ Samsung እና WD also like Corsair M6000 ምናምን SSD ዎች ላይ በጣም ብዙ error ኦችን አምጥቷል። Factor ኦች ኖሮታል እና ብዙዎች ደግሞ complain እያደረጉ ነው። በዛ ምክንያት uninstall እንዴት እናደርጋለን የሚለውን ነው check የምናደርገው። የ update ፋይሉ actually like KB 50 63 38 78 አካባቢ የሚባለው ነው። አሁን ወደ እንዴት uninstall እንደምናደርግ እዚሁ check እናደርገዋለን። Like እኔ እስካሁን ድረስ error ኡ አላጋጠመኝም እውነት ለመናገር። SSD ዎችን መርጧል። Even including hard disk ም factor ያደርጋል ይላል። So like ስናየው እዚህ ጋር KB 50 63 87 8 ቅድም ደግሞ 56 38 78 የሚለው ፋይል ነው ብዙ ጊዜ error ያለው። Like ሪፖርቶቹንም እንዲህ ማየት እንችላለን። Like BrickX drivers በሚል የተለያየ ዜናዎች ወጥተዋል። Check ስታደርጉ I hope የሰማችሁት ይመስለኛል። So like most of probably እንዳልኳችሁ ነው። Samsung 990 Pro something 90 የተለያየ WD Black፣ Blue፣ Seagate FC፣ Corsair ቅድም ያልኳችሁ MP 600 ነበረኝ ከዚህ በፊትም፣ እሱ SSD እንዳጋጣሚ ስለሌለ ነው። ግን እነዚህ ላይ በጣም factor ኡ ይታያል እና so እንዴት uninstall እናደርገዋለን የሚለውን በደንብ እናያለን ማለት ነው። እዚህ ጋር Windows update ላይ setting ላይ ትገባላችሁ። Windows ኣችሁ ላይ Windows 11 ላይ update ላይ ትገባላችሁ። ከዛ update history ያው update እንዳደረገው ይናገራል። በ August 14 2025 ላይ ነው update ያደረገው የኔ። So ይህንን uninstall ነው የማደርገው። እስካሁን ድረስ factor ኡን እኔ ላይ አላየሁትም ብያለሁ። Actually ግን ይህንን uninstall ማድረግ አለብኝ። ስለዚህ uninstall update ስለዋለው እዚህ ጋር ገባና uninstall update ካልኩት በኋላ እፈልገዋለሁ የትኛው እንደነበረ። I hope 50 63 8 78 ይሄ ነው። ስለዚህ uninstall እለዋለሁ ማለት ነው። ይህንን update uninstall እስቲ ምን እንደሚለን፣ error የሚላቸው በጣም ብዙ ሰዎች አሉ። እንግዲህ በዚሁ ከተፋታን ተገላገልን ማለት ነው። አሳየው ነው። So ሁላችሁም የሚመቻችሁ uninstall አድርጉት። Then እስቲ የሚሆነውን እናያለን። I hope uninstall እያደረገ ነው። I hope uninstall ኡ እየጨረሰ ነው። እዚህ ጋር እንደምናየው uninstall ኡ ጨርሶልናል ማለት ነው። Already እስካሁን ድረስ ምንም error አላጋጠመኝም። Restart ይላችኋል PC ውን፣ አስቸኳይ ነው እንደዚህ ያላስቸገራችሁ ሰዎች ካላችሁ፣ ምክንያቱም ለ hard disk ም problem ነው ይላለው። More probably ግን SSD ያቸው ላይ ነው። Uninstall ሲሉት እንትን የለም፣ restart ሲያደርጉት SSD የለው ማለት ነው። ይህንን error እንደዚህ ሪሙቭ ታደርጋላችሁ። በጣም ቀላል ነው። So ይህንን method እንግዲህ እኛ አስወግደናል። አዲስ patch እና update እስኪወጣ ድረስ መጠበቅ ነው። Uninstall አድርጎ like restart ነው ስለው restart ያደርጋል። ይኸው restart አድርጌዋለሁ። PC ው ምንም አይነት error አላጋጠመኝም። እንግዲህ እንደሌላው like የተለያየ error ያጋጠሟቸው አሉ። SSD ይጠፋል ወዘተረፈ። እሱን እንግዲህ እኔ ጋር ያላጋጠመኝም። ያው ይህንን like extend for one week አድርጌዋለሁ። ይህንን or extend 2 weeks ማለት ትችላላችሁ። Like እስከ September 29 more update ኡ extend አድርጌዋለሁ። ስለዚህ update ኡን check ስናደርገው update history ላይ ይሄ update ኡን ያው history ይናገራል። 8/14 ላይ ባለፈው አካባቢ ነው update እንዳደረጉት ቅድም እንደነገርኳችሁ። ስለዚህ ይሄ history ነው። ግን update ላይ uninstall like update history ውስጥ ገብተን just uninstall update ላይ እንፈልገዋለን ማለት ነው። እዛ ውስጥ እንግዲህ የለም፣ እስካሁን ድረስ ምንም ነገር የለም። So ጨርሶልኛል ማለት ነው uninstall አድርጎ። በዚህ መንገድ እንግዲህ uninstall ማድረግ ትችላላችሁ። Step by step እንግዲህ ያሳያችሁ ይመስለኛል። ይመቻችሁ። እንግዲህ በቀጣይ ቪዲዮዎች ለመመለስ በደንብ እንሞክራለን። የተለያዩ የ gaming setup ኦችን ምናምን እንግዲህ እንደ አቅማችን ለማድረግ እየሞከርን ነው። ጠፍቻለሁ። እንግዲህ መልካም ቆይታ ይሆንላችሁ። Peace.
Conquer, fight, conquer, fight, customize, learn.